የሕዝብ ፍላጎትን መሰረት ያደረገ የድህነት ቅነሳ የልማት ስራዎች ላይ ትኩረት ሰጥቶ መስራት በየጊዜው የሚነሳውን የፋይናንስ ግልጸኝነት ጥያቄን ለመመለስ ያስችላል። በግንዛቤ ማስጨበጫ መድረክ ተገኝተው ንግግር ያደረጉት የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው ባለፉት 4 ዓመታት በውስጥ ገቢ ወጪን የመሸፈን አቅም በክልሉ እያደገ መምጣት ችሏል ብለዋል። ይህም ሊሆን የቻለው ተቀናጅተው መስራት በመቻሉ እንደሆነ አስረድተዋል።
እንደ ፋይናንስ ቢሮ ደግሞ እየሄድን ያለነው ሂደት የተረጋጋ fiscal discipline እንዲኖር ጥረት እያደረግን ነው። ጥረታችን ደግሞ የሚሳካው ሁሉ ሲተባበር ነው። አንድ ሰው ብቻውን ቢሮጥ ሁሉ ቢተባበር ግን የሚመጣው ውጤት ትልቅ ስለሆነ በከተማ፣ በወረዳ፣ በቢሮ፣ በአጠቃላይ በየሴክተሩ ያሉ በሀብት አስተዳደር፣ በንብረት አያያዝ፣ ሕግንና ደንብን ጠብቆ ከመስራት አኳያ ከጎናችን ቢቆሙ፣ አቅም ቢሆኑን፣ ቢተባበሩን ከዚህ ቀደም ከነበረው ሁኔታ አሻሽለን መስራት እንደምንችል ያየንበት ሁኔታ ነው ያለው።
በክልሉ የፋይናንስ ግልጸኝነትና ተጠያቂነትን ለማስፈን ቢሮው በትኩረት እየሰራ ይገኛል ያሉት ኃላፊው ተጨባጭ ለውጥ ለማምጣት የጋራ ርብርብ ያስፈልጋልም ብለዋል።
ባለፉት 4 ዓመታት እንደ ክልል ቢሮ፣ እንደ ከተማ ምን ተሰራ የሚለውን፣ ከዚህ ቀደም ሲንከባለል የነበረ እዳ የመቀነስ ስራ፣ እነዚህ ትኩረት ሰጥተን የሰራ ነው። በውስጥ አቅም ደግሞ በውስጥ አቅም ገቢ ወጪን የመሸፈን አቅማችን የዛሬ 4-5 ዓመት የት ነበር፣ አሁን ደግሞ ምን ላይ ደርሰናል የሚለውንም መረጃ እንዲኖራቸው የማድረግ ስራ ነው የሰራ ነው። ይህ ማለት ለሐዋሳ ደግሞ ልዩ ነው። ሐዋሳ እንደምታውቁት በሀገራችን ካሉ ከተሞች እንደ አይን ነው የሚታየው፣ ውብ ነው። ውበቱ የሚጠበቀው ገቢ ሲሰበስብ ነው። ገቢ ሰብስቦ ስራ ሲሰራ ነው። ስለዚህ ይህንን መነሻ በማድረግ ሐዋሳ ከተማ ሙሉ በሙሉ በራሱ ገቢ የሚተዳደር ነው። ደሞዝ ከፍሎ፣ ካፒታል ከፍሎ፣ ስራ ማስኬጃ ችሎ የሚተዳደር ስለሆነ ሐዋሳ መደገፍ፣ ሐዋሳን ማገዝ ትልቅ ነገር እንደሆነ ነው ያየነው።
የመንግስት ሀብት ለታለመለት ዓላማ እንዲውል የበኩላቸውን ኃላፊነት እንደሚወጡ በግንዛቤ ማስጨበጫ መድረክ የተገኙ ተሳታፊዎች አስተያየት ሰጥተዋል።
የ2016 በጀት አመት ሂሳብ እስከ ሐምሌ 25 ባለው ጊዜ መዘጋት እንዳለበትና የ2017 በጀት ደግሞ እስከ ሐምሌ 15 ድረስ በሸንጎ በምክር ቤቱ ጸድቆ ወደ ስራ እንዲገባ፣ ይሄ ሁለቱን ሀሳብ የያዘና ለህብረተሰቡ በአይን የሚታይና ጥያቄ መመለስ በሚቻልበት መልኩ እንግዲህ ካፒታል ፕሮጀክት ላይ በጀታችን ያው በአግባቡ መድበን ስራ እንድናሰራ አቅጣጫ የሚያሳይ ሰነድ ነው የቀረበው። ከቀረበው ሰነድ ተነስቶ እንግዲህ እኛ እንደ ሐዋሳ ከተማ የበጀት አመት ጅምር ስለሆነ ቀጣይ ምን ምን መስራት እንዳለብንና ያለፈውን አመት በጀት ደግሞ የቱ ጋር ትኩረት አድርገን መዝጋት እንዳለብን በቂ ግንዛቤ ነው ያገኘ ነው።
እኛም እንደ አመራርም እንደ ህዝብን እንደሚመራ አካል ህዝብ ላይ የሚሰሩ ጉዳዮች ላይ ትኩረት እንድንሰጥ ትልቅ ግንዛቤ ያገኘንበት መድረክ ነው። በዚህ ላይ ደግሞ እኛም እንደ ከተማችን ባህሪ፣ እንደ ክፍለ ከተሞች ባህሪ ህዝብ የሚፈልገው ጉዳይ ምንድን ነው፣ ካለን ጥቂት በጀት አብዛኛውን ምን ላይ እንጠቀም፣ እንዳይባክን አድርገን ምን ላይ እንጠቀም የሚለውን ግንዛቤ ወስደን እንድንሰራና ትልቅ ዋጋ ከፍለን እንድንሰራም ፊት ለፊት ላለው አመት ትልቅ ግንዛቤ የሰጠን መድረክ ነው የሚል ሀሳብ ነው ያለኝ።
በጀት በመንግስትን ፋይናንስ አሰራር እና ሕግ ተከትሎ መውጣት፣ ገቢ ወጪ መውጣት አለበት፣ መግባት አለበት የሚለውን እኛም እንቀበላለን። ተጠያቂነት መኖሩንም ጭምር ያው መረዳት አለብን። በዛው ልክ ተረድተን ያለ ብክነት ገንዘቡ ደግሞ የህዝብ ነው፣ የልማት ገንዘብ ነው። የልማት ገንዘብ በልማት ላይ መዋል አለበት።
የሲዳማ ክልል ዋና ከተማ ሐዋሳን በማልማት ረገድም የተጀመረው የገቢ አሰባሰብ ሂደት ተጠናክሮ ሊቀጥል ይገባል ሲሉም ተሳታፊዎች ጨምረው ተናግረዋል።